የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአማራ ክልል መንግስት በቅርቡ በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ በመስጂዶችና በሙስሊሞች ላይ የደረሰውን ጥቃት ተከትሎ ወደ ስፍራው ለተጓዘው አጣሪ ልዑካን ቡድን ያደረገውን ትብብርና ተጠርጣሪዎች ላይ እርምጃ መውሰድ መጀመሩን በማድነቅ በወሳኝ ጥያቄዎች ላይ ግን በአፋጣኝ የጽሁፍና የተግባር ምላሽ እንዲሰጥ አሳስቧል።
ምክር ቤቱ ይህን ያሳሰበው ጥቃቱን ተከትሎ ወደ ስፍራው ተጉዞ የነበረው አጣሪ ቡድን የጉዞ ሪፖርቱን ባቀረበበት ጋዜጣዊ መግለጫ ላይ ነው። አራት አባላት ያሉት አጣሪ ቡድን ጥቃቱን የመመልከት፣ ተጠቂዎችን የማጽናናት፣ መንስኤውን የማጣራትና ከሚመለከታቸው የመንግስት አካላት ጋር በጉዳዩ ዙሪያ የመነጋገር ተልዕኮ ይዞ የተጓዘ መሆኑን በመጥቀስ የቆይታውን ሙሉ ሪፖርት አቅርቧል።
በዚህም ሶስት መስጊዶች በእሳት የተቃጠሉ፣ አንድ መስጊድ ከፍተኛ አደጋ የደረሰበት እንዲሁም ደግሞ አንድ መስጊድ በድንጋይ የተደበደበ መሆኑን እንዲሁም ደግሞ በርካታ የእስልምና መጻሕፍት በቃጠሎ መውደማቸውን መመልከቱን ገልጿል። ከሙስሊሙ ማህበረሰብ ጋር ባደረገው ቆይታም የተጠየቁትን የተከታዮቹን ጥያቄዎች ለክልሉ መንግስት ማቅረቡንም አመልክቷል።
አንደኛ፣ የደህንነት ዋስትና እንፈልጋለን። ሁለተኛ፣ አጥፊዎች ተገቢውን ቅጣት እንዲያገኙ እንጠይቃለን። በተለይም ከፍትህ ጥያቄው ጋር ተያይዞ በተጠርጣሪዎች ላይ መስክሩ መባሉን በጽኑ እንቃወማለን። ምክንያቱም የሽብር ጥቃቱ በተፈጸመበት ሰዓት ሙስሊሙ ማህበረሰብ ከቤቱ እንዳይወጣ ስለተደረገ መመስከር አንችልምና የሚል ጥያቄ እንዳላቸው አቅርበናል። ሶስተኛ፣ የሞራልና የንብረት ካሳ ከክልሉ መንግስት እንጠይቃለን። መስጊዶቻችን እንዲገነባልንና የንግድ ተቋሞቻችን በነበሩበት ሁኔታ እንዲመለሱለት እንሻለን። አራተኛ፣ የመድረሳና የመቃብር ቦታ የይዞታ ማረጋገጫ እንዲሰጠን እንጠይቃለን። አምስተኛ፣ በበዓል ቀናት በተለይም በእሁድ ቀን ስራ መስራት ተከልክለናል። ይህ እምነታችን እስካልከለከለን ድረስ ስራ እንድናቆም ልንገደድ አይገባም። በመጨረሻም የክልሉ ርዕሰ መስተዳድር ዝምታ ሙስሊሙን ማህበረሰብ በእጅጉ እንዳሳዘነን የልዑካን ቡድኑ መልእክቱን አስተላልፏል።
ምክር ቤቱ በበኩሉ በሞጣ የደረሰው ጥቃት በተለያዩ ጊዜያት በአገሪቱ የተለያዩ አካባቢዎች በሙስሊሙ ማህበረሰብ ላይ እየደረሱ ያሉ ጥቃቶች ማሳያ መሆኑን በመጥቀስ የአማራ ክልል መንግስት ከላይ ለተነሱት ጥያቄዎች አፋጣኝ ምላሽ እንዲሰጥ አሳስበዋል። የፌዴራል መንግስትም ምክር ቤቱ እስካሁን የወሰዳቸውን ገንቢ የአመራር ሚናዎች ከግምት በማስገባት ለእነዚህ ጥያቄዎች ምላሽ ሊሰጥ እንደሚገባ ነው ያመለከተው።
ኢትዮጵያውያን ሙስሊሞች ዘርፈ ብዙ ችግሮች እና የችግሮቹን አሳሳቢነት ከግምት ውስጥ በማስገባት የሕግ የበላይነት ለማስከበር የሀገራችን ሕገ መንግስት በሚያዘው መሰረት ጣልቃ በመግባት በአፋጣኝ የማያዳግም መፍትሄ እንዲሰጥ እንጠይቃለን። ሁለተኛ፣ የኢትዮጵያውያን ሙስሊሞች የዘመናት ትግል ጥያቄ የሆነውና ህዝበ ሙስሊሙ በጉጉት የሚጠብቀውን የኢትዮጵያውያን ሙስሊሞች ተቋም መጅሊስ ህጋዊ ሰውነት በአጭር ጊዜ በአዋጅ እንዲቋቋም እንጠይቃለን።
ከዚሁ ጋር በተያያዘም በሞጣ በተጎጂዎች ስም ከአገር ውጭም ሆነ በአገር ውስጥ ከምክር ቤቱ እውቅና ውጭ ገንዘብ ለመሰብሰብ ጥረት የሚያደርጉ አካላት ከድርጊታቸው እንዲቆጠቡም አሳስቧል። ድጋፍ ማድረግ የሚሻ ማንኛውም አካል ግን ለዚህ ተብሎ በተከፈተው የኢትዮጵያ ንግድ ባንክ ሂሳብ ቁጥር በኩል ገቢ እንዲያደርግም ጠይቋል። ዜናው የኤርሚያስ በጋሻው ነው።